ከተነጠቀች ዛሬ ሰባተኛ ቀን ነው። እስካሁንም ድረስ ጎፋ እያለቀሰች ነው። በዚህ ስፍራ ላይ እስካሁን ድረስ ያልተገኘ 17 አስክሬን እየተፈለገ የሚገኝ ሲሆን፣ በዚህ ስፍራ ላይ አፈር ውስጥ የሚገኘውን አስክሬን የሚፈልጉ እነዚህ ወገኖች ጊዜያቸውን ጉልበታቸውን ሰውተው እየደከሙ የሚገኙ ያሉ ስለሆኑ፣ ወደዚህ ስፍራ የምትመጡ እናንተ ደጋጎች ወደ ስፍራው ስትመጡ የሚበላ እንዲሁም የሚጠጣ ነገር ለእነዚህ ወገኖች ይዛችሁ በመምጣት አይዟችሁ እንድትሏቸው በፈጣሪ ስም በትህትና እማጸናችኋለሁ። አቅማችሁ በሚችለው ለጎፋ ሕዝብ እንድትረዱና ይህንን ቪዲዮ ለሚረዱ ወገኖች ሁላችሁም share በማድረግ እንድታደርሱ በድጋሚ በፈጣሪ ስም በትህትና እማጸናችኋለሁ።
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት።
የዱባይ መንግስት ለጎፋ የ700,000 ብር ቁሳቁስና እንዲሁም የተለያዩ ምግቦችን ድጋፍ አደረገ። የጎፋ ህፃናት፣ የጎፋ እናቶች፣ የጎፋ ልጆች፣ የጎፋ አዛውንቶች ማልቀስ ከጀመሩ ዛሬ 7 ቀን ሆናቸው። ግን እኛ በሌላ ነገር ራሳችን ጊዜያችንን ያቃጠል ነው ያለ ነው። ኢትዮጵያም ያላችሁ፣ ወደ ስደትም ያላችሁ፣ የትም ሀገር ያላችሁ እባካችሁ ከቻላችሁ ከጎፋ ህዝብ ከጎናቸው መቆም አለብን። እኛ ሰው ነን። ነገ ምን እንደሚደርስብን፣ በየትኛው መንገድና በየትኛው በኩል እንደምንወድቅ ማናችንም ብንሆን አናውቅም። የጎፋ ህዝብ 7 ቀን ሙሉ በየቀን አንዳንድ ሬሳ እየለቀሙ ለቅሷቸው እንደቀጠለ፣ ህፃናቶች ያለ ወላጆች እንደቀሩ እያየን ነው፣ እየሰማን ነው፣ እያወቅን ነው። ሁላችንም ብንሆን ትንሽ ትልቅ ሳንል ኪሳችን እጃችን የያዘውን ነገር የበኩልነታችን ድጋፍ ማድረግ አለብን። አይደለም እኛን አረብ ሀገር ያሉ መንግስቶች፣ አረብ ሀገር ያሉ እህት ወንድሞቻችን ድረስ ልባቸው የተነካ፣ ልባቸው ባዘን ቆስሎ ከነሱ ጎን የሆኑ አሉ። አብዛኞቻችን ግን ከነሱ ጎን አይደለም። አብዛኞቻችን ግን ከነሱ ጎን አይደለም። ሰዓታችንን ጊዜያችንን ያቃጠለን ያለነው በሌላ ነገር ነው። በሌላ ነገር ነው። እኛ እንዴት ነው ከነሱ ጎን መሆን ያቃተን? ምክንያት ምንድን ነው? ምን ከለከለን? እህቶቼ ወንድሞቼ፣ ጎፋ በየቀን እያለቀሰች ነው። እረፍት አላገኘችም። አይኖቿ ደም ለብሷል። እኛ ግን የእነሱን አይን እያበሰን አይደለም። የእነሱን አይን እየጠረገን አይደለም። ሰዓታችን ቻንሳችን በሌላ ነገር እያቃጠልነው ነው። በሌላ ወሬ እያቃጠልነው ነው። የት ነን? ወዴት ነን? ብዙ ነገርን አደርገናል። ብዙ ነገርን አብረን ተዋጥተናል። ይህንን ነገር ግን ብዙዎቻችን አብዛኞቻችን ትላልቅ ሚዲያ ያላችሁ፣ ትላልቅ famous ኦች እና ትላልቅ YouTube ተከታዮች፣ YouTube ሚዲያ ተጠቃሚዎች ለጎፋ ድጋፍ የሆናችሁ አይደለም። ለጎፋ ድምጥ የሆናችሁ አይደለም። ከጎፋ እናቶች ከጎፋ ህፃናቶች ጎን የቆማችሁ አይደለም። ሀቅ ሀቅ ነው እዚህ ጋር። እባካችሁ ሁላችንም ብንሆን የቻልነውን ነገር እናድርግ። ህፃናቶች ያለቀሱ ነው። እናቶች ያለቀሱ ነው። አዛውንቶች ያለቀሱ ነው። ሰዓታችን በሌላ ነገር እየገደልነው ነው። ወላሂ ላዚም እኔ ብዙ የሚያውቃችሁ አላችሁ። በየቀን የራሳችሁን ጉዳይ በየቀን የራሳችሁ ኢትዮጵያ ያላችሁ ብዙ famous ቲክቶከሮች አላችሁ። እነ ጃኒ እነ ጆኒ ሁላችሁም አላችሁ። ግን የት አላችሁ? እስካሁን ጎፋ ሄዳችሁ እንዲሁ የጎፋን እናትን እንባ እየጠረጋችሁ፣ የጎፋ እናትን ለቅሶ እየጠረጋችሁላቸው አይናቸው እየጠረጋችሁ አይደላችሁም። ማመሳሰል ለምን ታደርጋል? ለምን እኛ የሰው ሀገር ስላለን ግድ ሆነብን። እናንተ ግን አጠገባችሁ ሀገር ያላችሁ በዚህ ሰዓት ለመዝናናት ወደ ዱባይ ትመጣላችሁ። የሚያሳዝነው ነገር ማለት ነው። ሀገር ያላችሁ በዚህ ሰዓት ወደ ጎፋ መሄድ ትታችሁ ወደ ዱባይ ለመዝናናት የምትመጡ ብዙዎቻችሁ በርካታ አርቲስቶች አላችሁ። እናንተ እኛን ይዛችሁ ለጎፋ ህዝብ ለምንድን ነው የበኩልነታችሁን ማታደርጉት? ለምንድን ነው ቻንሳችን ሰዓታችን በሌላ ነገር እያቃጠል ነው ያለ ነው?
አንድ ነገር ሲመጣ አብረን ዋይ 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 እንላለን፣ ግን ከ2 ቀን በኋላ እንረሳዋለን። ግን የጎፋ ህዝብ ዛሬ ቀን ማልቀስ ከጀመረ 7 ቀን ሆነው። 7 ቀን በየቀን አንዳንድ ሬሳ እየለቀሙ፣ በየቀን አንዳንድ ሬሳ እያወጡ ነው። የሚሸክምላቸው አጥቶ ምግብ የላቸው። አንዳንድ ደጋግ እህት ወንድሞቼ ብቻ ናቸው እየተንቀሳቀሱ ያሉት። ብዙዎቻችሁ TikToker ተጠቃሚ famous ኦች ኢትዮጵያ ውስጥ አላችሁ። ለ game ብትሆኑ፣ ለጨዋታ ብትሆኑ፣ ለወሬ ቢሆኑ ወላሂ ላዚም በየሰዓቱ በየሰከንዱ ትገኛላችሁ። ግን እዛ ላይ የት ናችሁ? የእኛ ነገር አያችሁ፣ ይሄ ያህል ነው ማለት ነው። ሰው እንዴት ከዛ እያለቀሰ ሰው ለመዝናናት እንዴት ነው ወደ ዱባይ የሚመጣው? ይሄ ምን የሚሉት ነው? ይሄ ምንድን ነው? ኢትዮጵያነት ማለት ይሄ ነው። እኛ ለነሱ ሮጠን በመድረሳችን ድርሻ የራሳችን ጉዳይ እንዴት አስቀደመን? እንዴት አስቻለን? እባካችሁ እባካችሁ የቻላችሁትን በማድረግ ምንም አድርጉ፣ ያላችሁን ነገር በመከፋፈል። እና አረብ ቤት ያላችሁ የመዳም ቅመሞች፣ አረቦች ልብስ ከገዙ ግፋ ቢል አንድ ቀን ቢለብሱት ነው። አብዛኛው ልብስ ይገዛሉ አይለብሱም። ጠይቃችሁ ለባለ አደራ ላኩ። ባለ አደራውን አናግሩትና መጥቶ ይውሰድ። ገንዘቡም ጠይቁ። የመዳም ቅመሞች መዳሞቻችሁን ገንዘብ ጠይቁ። ልብሱም ጠይቋቸው ይስጧችሁ። እዚህ ጋር ባለአደራዎች አሉ፣ ኢትዮጵያ የሚያስተላልፉ፣ ለወገናቸው ደፋ ቀና የሚሉ፣ እነሱ አልቅሶ ሰው ማልቀስ ማይፈልጉ ብዙ ወገኖች አሉን። ለነሱ መዳም ቅመም የሆናችሁ የመዳም ቅመሞች፣ በተለይ በተለይ የመዳም ቅመሞች ጠይቁ፣ ገንዘብ ጠይቁ። አለ ስጥ ያላቸው ብዙዎቻቸው አሉ። የራሳቸውን ትቶ ለሰው የሚኖሩ ብዙዎቻቸው አሉ። ደግ አረቦች አሉ። እና ተው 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 ተው። አሁን በዚህ ሰዓት ሀጃ አለብን፣ በዚህ ሰዓት ችግር አለብን፣ በዚህ ሰዓት ህጻናቶች እናቶች ያለቀሱብን ያሉበት ሰዓት ነው። እናንተ በየጌሙ በየዩቱቡ ገብታችሁ ወሬ የምታባርሩበት፣ ወሬ የምታወሩበት፣ ድምጻችሁን ከፍ አድርጋችሁ የምትስቁበት ጊዜ ላይ አይደላችሁም። ጊዜው እየተቀየረ ነው። ቀኑ እየተለዋወጠ ነው። ለምንድን ነው ድምጻችን ማይሰማው? ለምንድን ነው እናንተ ትላልቅ ሰዎች፣ ትላልቅ ሚዲያ ያላችሁ ቲክቶክ famous ኦች ለምንድን ነው እኛን ይዛችሁን ለነኚህ ለእህት ወንድሞቻችን ድምጥ ማትሆኑት? ለምንድን ነው? እኔ ያልገባኝ ነገር ለወሬ ቢሆን ኖሮ ወላሂ ላዚም ቀንና ማታ እንቅልፋችሁን ታጡና እኔ እንጃ ምን ብዬ ለእናንተ ማብራራት እንዳለብኝ በፍጹም አላውቅም። በፍጹም ማለት ነው። ጎፋ ማልቀስ ከጀመረ ዛሬ 7 ቀን ሆናት። ሁላችንም የያዝነው የበኩላችን ድጋፍ አድርገን ከነሱ ጎን እንሁን እባካችሁ። መልካምነት ደግነት ለራስ ነው፣ ለማንም አይደለም። እዚህ ጋር ለማንም ማለት ነው። ምናልባት ይሄንን ሲያወራ እናንተ ሌላ ነገር አድርጋችሁ ልታስቡት ትችላላችሁ። የፈለጋችሁትን አስቡ፣ የፈለጋችሁትን አድርጉ፣ ግድ አይሰጠኝም። ሀቅ ሀቅ ነው፣ እውነታ እውነታ ነው። ሁላችንም ለሀቅ ብለን እንኖር እባካችሁ። ወላሂ በጣም ያሳዝናል። እንዲህ አይደለም። ለማንኛውም አመሰግናለሁኝ እስከ መጨረሻ ድረስ ስለተከታተላችሁኝ። ወገን ወገን ነው። መዳም ቤት ያለን ልብስ ሰብስበን፣ ገንዘብ ሰብስበን፣ እጃችን የያዘው የቻልነውን ነገር አድርገን ከነሱ ጎን እንቁምላችኋለሁ። አመሰግናለሁ።